አያችሁ አይደል? የነገርኳችሁ ይሄ ነው። ወጣቶች እኔ የምወደው ትልቅ ነው የምትይ አይሻል? እኔ ያልኩት ይሄንን በቃ ይኸው ሰማሽ በጆሮሻ። ይሄን ያልኩሽ እኔ የምወደው ትልቅ ሰውዬ ነው። ምን ልታረጊው? ከትልቅ ሰውዬ ጋር የምትሞዳሞጂ አለሽ ደግሞ እዚህ ቤት ውስጥ ቁም ነገር ስኳር፣ ጨው ምናምን ካቆመ ሰው ጋር ይቅርባችሁ። የምር ጎረቤት አገባች መጠጥ ያለ ሰው ለመባል ብላችሁ አትግቡ፣ አትግቡ። እኔ ዝም ብዬ የማወራ እንዳይመስላችሁ። እኔ ትውልዴን ለማዳን እግዚአብሔር ስላስነሳኝ ነው ማወራው። ነገ እንዳታለቅሱ ነው ማወራው። ኩያዬን ከማገባ የሚሻለኝ ምናምን ብላችሁ ከዘራ ነው የሚያደርጓችሁ። ስለዚህ please ትዳርን ከሳታችሁ ዘላለምን ትስታላችሁ። ህይወትን ነው የምትስቱት። ስለዚህ እንዳትሳሳቱ ነው፣ ተጠንቅቃችሁ ነው። ብቻችሁን ኖራችሁ እኮ ብትሞቱ እኮ ችግር የለውም። ህይወትን አትስቱ። የማይሆን ትዳር ውስጥ ገብታችሁ ህይወትን ስታችሁ ልትጨርሱ ትችላላችሁ። ስለዚህ ጥንቃቄ ማድረግ ያስፈልጋል።
ያየ የተመኘ ኃጢአትን አደረገ ይላል። እኔ ደግሞ ብዙ ሰዎችን እመኛለሁ። ስለዚህ ዝሙትን አደረግኩ ማለት ነው ወይ?
አዎ። በቤት የምትሰራ ናት ቆንጆ። ማ ገረድ መሰልኩ እንዴ? ቤት ገብተሽ በመስራትሽ የተዋረድሽ መሰለሽ? ቤትሽ ከገባሽ በኋላ ትዳር ከያዝሽ በኋላ ቤትሽ ውስጥ መስራት ነውር ሆነብሽ። በቤት የሚሰሩ ናቸው። በቤት የሚሰሩ ከሆነ ምን ይሆን? እግዚአብሔር ቃል አይሰደብም። እግዚአብሔር አይዋረድም። ቤትሽ ትሰሪያለሽ። ስለዚህ ነገ ያላገባችሁ ሰዎች ቤታችሁ ገብታችሁ እንደምትሰሩ እወቁና እናቶቻችሁን ጠጋ በሉና ሙያ ተማሩ። ሙያ ተማሪ ተማሪ ስሪ። በቤት የሚሰሩ ቤትሽ ውስጥ ገብተሽ እንድትሰሪ እግዚአብሔር ይጠብቅሽ። ትሰሪያለሽ ቤት ውስጥ እኔ እንድቻልነካ እንትን ሹል ጥፍር ሰክተሽ አቤት ሴጣን እንዳትሰሩ እኮ ነው ሹል ጥፍር አምጥቶ የሰካባችሁ። የማያሰራ ዱልዱሽ ጥፍር በስነ ስርዓት እንኳን የማይቆነጥጥ ጥፍር እንዴ! በቤት የሚሰሩ አግብታችሁ ቤታችሁ መስራታችሁን ውርደትና ውድቀት አድርጋችሁ የምታስቡ ቆንጆች፣ እግዚአብሔርን እናውቃለን የምትሉ መንፈስ ቅዱስ አለብኝ ብላችሁ ደግሞ ልሳን የምትጸልዩ የማታፍሩ የምትበጠብጡ church ወንበር የምታገለባብጡ አመድ የምትልሱ የኮንፈረንስ መክፈቻዎች በየሄዳችሁበት የምትወድቁ ቤት የማትሰሩ እናንተ ቆንጆች አይደላችሁ። በቤት የሚሰሩ ንጹሆች፣ ባሎቻቸውን የሚወዱ፣ ልጆቻቸውን የሚያገለግሉ፣ ልጆቻቸውን የሚወዱ፣ በቤት ደግሞ ምን የሚሉ የሚሰሩ በቤት እስቲ እጃችሁ እንደዚህ አድርጉ ሴቶች፣ እንደዚህ እንደዚህ አለ አይደል? እጃችሁ ስሩ። አንዳንዱ ያደገ ነው የሚመስል አድጓል ብለህ ጨርሶ አንድ ወንድም እንደሱ አድጓል አድጓል ብለህ አግብታው ማለት ነው። የት ደረስክ ትለው ምንድነው የት ደረስሽ? 30 ጊዜ እኔ እናንተ ቤት ነው የሚሄደው ዛሬ እዛ ቤት አልመጣም አላሉ። ይሄ አባባ ማሙሽ ይባላል። ወደ ቤት ቢሄድ እንዴ ሁሌ አንቺ ጋር ነው እንዴ ማድረው የሚል አቡቹ ይባላል። አየ ሁሉ ጊዜ ነው አንቺ ጋር ነው አቡቹ የኔን ነው ቦቶቶስ አንተ ሰውዬ በጃ ጡጦ ትልቅ ጡጦ በካልሲ አልብሰን አንተን ቁጭ ነው የምናደርገው ቤት። ከባለቤቴ ጋራ ወሲብ ከፈጸምን ቆየት ብለናል እና እንዋደዳለን፣ ግን በእንቢታ እንደቀጠለች ነው። ባለፈው እኔ ቢሮ መጥቶ የተሰራ case ነው ይሄ case እና እንዴት ነው ይሄ ነገር ሌላ ቦታ እየሄደች ሊሆን ይችላል ወይ ተብዬ ተጠይቄያለሁ። ብዙ ወንዶች ልታውቁት የሚገባው ነገር ምናልባት ከቅርብ ሰዓት በፊት እንደዚህ አይነትም case ይዘን እየሰራን ነበር ቢሮ፣ ሰዎቹ ይኖራሉ ብዬ አስባለሁ። ወንዶች ልታውቁት የሚያስፈልገው ነገር የሴቶች የወሲብ ፍላጎት ሁልጊዜ እንደ ወንዶቹ እንዳልሆነ ማወቅ አለባችሁ። ተፈጥሯቸው ከወንድ ጋር በጣም የተለያየ ነው። አይምሯቸው ከተጎዳ፣ በስራ ከደከሙ፣ የሚያሳስብና የሚያስጨንቅ ነገር ካለ ጨርሶ እዛ አካባቢ አይመጡም። ስለዚህ ይህንን አብሮ ማወቅ ጥሩ ነው። ሁልጊዜ hyper ሆና ቤት ውስጥ አትኖርም።
ብዙ ጊዜ እንደምናገረው እንደ art ነው። Art ታውቃላችሁ፣ እንደ ዓለም ኢኮኖሚ ነው የወሲብ ፍላጎትም ራሱ። አንዳንድ ጊዜ በጣም high ትሆናለች፣ አንዳንድ ጊዜ ታች ልትሆን ትችላለች። አንዳንድ ጊዜ በቀን 6 ሰዓት ላይ ለምን አትመጣም ልትል ትችላለች። አንዳንድ ጊዜ በ6 ወርም ልትጠፋበት ትችላለች። ይሄ መታወቅ አለበት። ቤት ውስጥ ሊኖር የሚችል ነው። ስለዚህ ቶሎ ጥርጣሬ ውስጥ መግባት ሳይሆን ከአእምሮ ጋር የተያያዘ የመራቢያ አካል ጉዳይ አይደለም። መራቢያ አካል ስላለ ሴክስ አይደረግም። ከጭንቅላት ጋር የሚያያዝ ነው። ስለዚህ ምን ሆና ነው ብሎ assessment መስራት ጥሩ ነው። በዙሪያዋ ምን ተገጥሟታል? መስሪያ ቤት አካባቢ ምን ገጥሟታል? ቤተሰብ አካባቢ ምን አጋጥሟታል? እናቷ ታሞ፣ አባቷ ታሞ፣ ወንድሟ ታሞ፣ በተለያየ ስቃይ ውስጥ ያሉ ሰዎች በዙሪያዋ ካሉ በጣም ትጎዳለች እና ፍላጎቷ ላይኖር ይችላል። ስለዚህ brother ነቃበል ነቃበል። እዛ ጋር የኔስ እንዴት ሆናለሁ የምትል ከሆነ ስፖርት ስራ፣ push up ስራ፣ መጽሐፍ አንብብ። አዎ energy ነው አንተ ውስጥ ያለው energy። ለዚህ እኮ ነው እንዴት ታዲያ ሌላ ቦታ ልሂድ እንዴ? አትሂድ፣ ሮጥ ሮጥ በል፣ ሮጥ ሮጥ በል። Energy ስለሆነ አንተ ውስጥ ያለው energy ውን distribute አድርገው ወደ ንባብ፣ ወደ ጸሎት፣ ወደ ተለያየ ነገር፣ ልጆች ወደ ማጠብ፣ ግቢ ወደ መኮትኮት፣ ግቢ ካለ ከሌለ ደግሞ ኮንዶሚኒየም ውጣው፣ ውረደው ስድስቴ በቃ ሰላም አለቦ ታጥበተኛል። እንደሱ አድርጉ። ስለዚህ እንደዚህ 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 ደግሞ በጣም ከዛ ደግሞ እንደዚህ ከዛ ጨርሶ ሊጠፋ የሚችልበት ወደፊት ደግሞ ላይኖር የሚችል በስመ አብ ወልድ የለም። በሰላም እንደ ወንድም እንደ እህት እንደምነሽ ደህና አደርሽ ደህና ዋልሽ እያልክ እንደሱ ነው። እና አብርሃም ቤት እኮ ቆሟል እኮ ትዝ አይላቸው? እድሜ እኮ ወደፊት ያስቆምሃል ነው ወይስ ሁል ጊዜ እንደዛ የምትኖር መስሎ ነው? ለዚህ እኮ ነው ትንቢቱ ሲመጣ እንዴት ነው ይሄ የሚሆነው አለች። እንዴ በሴቶች ላይ ያለው እኮ ነው። እኔም እኮ እንትን ለዚህ እንደ ፍትወት ሰውነት የለም አለች። ስሙኝ ሴቶች በደንብ የሚያታልሏችሁን ወንዶች እንዳትሰሙ። ወንዶች የሚያጡት ነገር የለም። እሺ ወንድ አያጣም። የሚያጣው ነገር ስለሌለ ችግር የለበት። እንሞካከር እንፈታተሽ የሚሉ ማአት ብጉራም ወንድ ነው፣ ሴት አይደለም። ብጉርህን በሳሙና ታጠብ። እነሱ ናቸው እያጭበረበሩ ያሉት። ኮስተር ብሎ ሚዲያ ላይ ወጥቶ ማለት እሺ እንዳትይ፣ ራስሽን ጠብቂ። ከተመቸሽ አናትሽ እሾህ አክሊል እንዳረገ ሰው እንደዚህ ከተመቸሽ እኔ ምን ቸገረኝ? አንቺን ይመችሽ እንጂ እሾህ አክሊል እኮ ነው። እኔ በእውነት እሾህ አክሊል ለመጸለይ ድሮ እጄን ስጭን ቆርቆሬ እኔን እንደዚህ ከቆረቆ የእውነት እኮ ነው የምልህ። እጄን እንደዚህ ከቆረቆረኝ አንቺንማ እንዴት አበሳሽ እንደሚያሳይሽ አስቢ። እንደተመቸሽ እኔ ምን አገባኝ? ይመችሽ፣ ጌታ ምስክሬ፣ ይመችሽ፣ ይመችሽ። አሁን በእሱ competition ውስጥ የገቡ ሰዎች አሉ። ስቃይ የሚበሉ ብዙ ሰዎች እኮ አሉ። አትሰቃይ። የአንቺ ውበት እሱ አይደለም። የአንቺ ውበት በውስጥሽ የምታከብሪው፣ ሁልጊዜ ቦታ የምትሰጪው፣ እንዳለ የምታምኚው፣ የምታመልኪው፣ የምትሰሚው፣ የምትታዘዢው እሱ እግዚአብሔር ውበትሽ ይሆናል። እንዳይመስላችሁ፣ እንዳይመስላችሁ። አንድ ወንድም አንድ እህትን ለማግባት ፈለገ። እንግድነት ሲመጣ ጎረቤታቸው ናት። በጣም ደስ ትላለች። ስግት ያለች ናት፣ ማለት ስብስብ ያለች ናት። ቀሚሷ ራሱ ዝቅ ያለ ነው። የሚያየው ነገር ደስ ይላል። እንደምን አደራችሁ ምናምን፣ ውበቷ ድጥጥ ይምናዋ ቆንጅዬ ናት። በስነ ስርዓት እንኳን ባዚን ነው ከንፈሯን የምትቀባው። በጣም ስነ ስርዓት ያላት ማለት በቃ ግን በቃ እርጋታዋ ምናምኗ ደስ ይለውና ይጠይቃታል። ሊሄድ ሲል ይጠይቃታል። It's okay እስቲ ላስብበት ልጸልይበት አለችው። እሺ አላት። ከዛ ቆየ አንድ አመት ተኩል 2 አመት ምናምን ቆይቶ በቃ ሊያገባት ምናምን በቃ decide አድርጎ ወስኖ ሲመጣ ከአሜሪካን ስለሆነ የሚመጣው ምናምን ብላ ከጎረቤት ተውሳ እዚህ ድረስ እዚህ ድረስ ምናምን አድርጋ ትልቅ heel ጫማ አድርጋ ጸጉሯን ምናምን የሆነ አይነት ስራ ተሰርታ ብን ብላ እንዲህ እንዲህ እያለች ቦሌ ጠበቀችው። ከዛ አበባ ይዛ ምናምን እንዲህ ትላለች። አየና የዚህ አይነትማ እዛ ሞልቷል። እኔ የመጣሁት ያኛውን ፈልጌ ነበር፣ ይቅርብኝ፣ ይብራብኛል። ይብራብኝ። ውበቷን አጣችሁ። ውበት እሰራለሁ ብላ ውበቷ ጠፋ። ራሳችሁን ሁኑ። እሺ፣ የሚያምር ነገር ተጠቀሙ፣ ችግር የለም። Comfort ማይነሳችሁ፣ comfort ማይነሳ፣ ሳቅ የማይከለክላችሁ። ጠባብ ጫማ አድርገህ ሳቅ አትከልከል። አሁን የጠባብ ጫማ ያደረገ ሰው አውቃለሁ። ላውጣው ለመሰለ ይሄንን የመሰለ ነገር እየነገርኩት አይባረክም። ጫማውን አውራ ጣቱን ነው የሚያስበው። እንደሱ እኮ ነው አያስበው ማለት እንዴት ይሰማኛል? ጠባብ ጫማና ምቀኛ አንድ ነው። እግዚአብሔር ማስተዋል ይስጥ።
ጥበበኞች እግዚአብሔር ያርጋችሁ። አሜን። በቃ ራሳችሁ ነው። ውበት ላይ ስሩ። ውበት ሲባል እንዳልኳችሁ ሌላ የሆነ no፣ እዚህ ውስጥ ፍርሃ እግዚአብሔር አካሄድ ላይ፣ ንጽህና ላይ። አሜን። ንጹህ ሴቶች ያላቸው confidence ዱርዬ ሴቶች የላቸው። በጣም የዘነጥን የሚሉ ሰዎች ጋር የለም። ንጹህ ሴቶች ሲሄዱ ከኋላ መንገደኛ ሰዎችን እኮ አውጥቻታለሁ ምናምን አይላቸውም። በሰላም በወንድ መሀል ሲያልፉ ምንም የሚያሳፍራቸው ነገር የለም። እነዛስ? ዛሬ ዓመት ነው የባለትዳሮች ፕሮግራም አስተምሬ ስንጨርስ አንድ ትልቅ ሰው testimony ጠርተ ነው እዚህ ጋር ቆሞ ሲሰጥ 28 ዓመት እኔ ሚስቴን ገድያታለሁ አለ። ስለ ወሲብ ካወራው በኋላ፣ ምክንያቱም ሲባል እኛ ሀገር ሴት ራሷን ወደ ትዳር ይዛ ስትገባ ለመደረግ፣ ወንድ ደግሞ ለማድረግ ነው ይመጣ። ወንድ አድራጊ ሴት ተደራጊ ሆና ነው የሚኖሩት። ስለዚህ ምኑንም አይታወቅም። ብቻ ወንዱም እንዴት እንደ ነገሩን ደሞች ያለኝ አንድ ሰው እየሰጠ ቆይ እንዴት ነው? ኧረ አንተ ደግሞ እንደው አሁን እሱ ይጠየቃል እንዴ ምናምን አለ። እጠይቅሃለሁ። እንዴት ነው በኃላፊነት ስሜት ነው ወይ ቤት ውስጥ ወሲብ የምትፈጽመው? ምክንያቱም በተፈጥሮ በሴትና በወንድ መካከል ያለው ልዩነትን፣ ትክክለኛው ተፈጥሮ ልዩነቱን እንኳን የማይረዳ ብዙ ሰው መራቢያ አካሉን ይዞ ነው ትዳር ውስጥ ሮጦ ይገባል። ከዛስ ዝም ብሎ ዘሎ react ያደርጋል። ምንም ጡት መያዣውን ሳይ react ያደርጋል፣ ዘሎ ይወጣል፣ ከዛ ይወርዳል። በቃ እሱ ይወጣ። እንደዚህ የሚባል ትዳር የለም። ቆም በልና ተማር። የወንድ ተፈጥሮ ሌላ፣ የሴት ተፈጥሮ ሌላ፣ ለየቅል ናቸው ተፈጥሯቸው። ወንድ ተረክ ነው የሚለው፣ አንድ ነገር ሲያይ ተረክ ይላል። Ready ነው፣ ለሁሉ ነገር ready ነው። ሴትስ አንተ እሷ ብድግ ብላ ከወገብ በላይ ስታሳይ ተረክ ትላለህ። ከወገብ በላይ አሳይታ ጡቶቿን አይታ ተረክ ትላለህ። አይ እሷም ተረክ ትበል ብላ አንተ።